السلام عليكم ورحمة الله وبركاته። ሰላም ሰላም ብያለው። ውድና የተከበራችሁ የሀያት ኬሚሴ YouTube channel ተከታታዮች ቤተሰቦቼ በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር الحمد لله رب العالمين ደህና ነኝ። ዛሬ ደግሞ ብቅ ያልኩት ይዤ የመጣሁት ቪዲዮ እህቴን ባለፈው እያወራኋት ነበረና ልጄ ጋር ደውዬ እንደ አጋጣሚ እዛ ነበረች እና የውጭ process ወደዚህ ለመምጣት ወደ ያኔ ስደት ለመሄድ ማለት ነው በጉዞ ላይ ያለች እህት ያለች ገና ገና ፓስፖርት አውጥታ ትምህርት እያስተማሩን ነው አለች እና ምንድነው ትምህርታችሁ ስላት ቋንቋ ነው። የሚገርማችሁ ነገር ትከፍያለሽ ወይ ስላት አዎ በወር 700 ብር ይወስዳሉ ማለት ነው። በአንድ ወር ውስጥ በአንድ ወር አይደለም በ21 ነው በ27 20 ምናምን ቀን ብቻ አስተምረው 21 ቀን ይሁን 27 ቀን ባልሳሳት 21 ያለችኝ መሰለኝ 700 ብር እያንዳንዳችን እንከፍላለን አለችኝ። እና የሚገርማችሁ ነገር ወደ ስንት ወር ተምራለች አታውቅም፣ ምንም አታውቅም። እና በቃ እኔ ራሱ የሚገርማችሁ እኔ የምጠይቃት ጥያቄ ከሷ ይልቅ ልጄ ትመልሳለች። ልጄ እሷን መልሽ ስራ እሷ ስትመልስ እህቴ ስትመልስ ወላሂ ልጄ ትስቃለች። እና መልሱን ልጄ ነች የምታውቀው፣ እሷ እንኳ አታውቅም ማለት ነው። ልጄ እንግዲህ ያው በእርግጥ አዎ ቁርአን ሐፍዛለች፣ ከአንድም ሁለት ጊዜ እንደዚህ ሐፍዛለች፣ አረብኛ ታነባለች ምናምን። ግን እንደዚህ የአረብኛ ቋንቋ የተማረችው ነገር የለም ከቁርአን ውጭ ማለት ነው። ልጄን ነው የምላችሁ። እና እህቴ ግን ወደ ስንት ወር እየተማረች ጭራሽ አታውቅም። የምጠይቃትን ቃላቶች ሁሉ አታውቅም። እና የሚያስተምረን አለች ምንድን ነው አለች፣ ስለ ጦጣ ስለ ዝንጀሮ። እንዴ ዝንጀሮ ማዳም ኩሽና ውስጥ ምን ይሰራል አልኳት። ወላሂ ቤተሰቦቼ እንደዛ ነው ያልኳት። እንዴ የሚያስተምራችሁ ቆይ ዝንጀሮ ልትጠብቁ ነው የምትሄዱት ወይስ ምን ልታረጉ ነው አረብ ሀገር የምትሄዱት? የዝንጀሮ ነገር ምንድን ነው? እህቴ ደግሞ የሚገርማችሁ ነገር በጣም ግልጽ ናት። ሰው ተቀየመ አታውቅም፣ ተደሰተ የመሰላትን ነው የምትናገረው፣ የመጣላትን በቃ አስተማሪው ሲያስተምር ቆይ አንተ ዝንጀሮ ስለ ዝንጀሮ የምታስተምረኝ እኔ አረብ ሀገር የምሄደው ላጸዳ ነው እንጂ ዝንጀሮ ልጠብቅ ነው እንዲያልኩት እያለች እና ስታስቀኝ ነበር። እንደውም በሚያስተምር ሰዓት እንዲህ አይነት ቀልድ ምናምን ስለሚያበዛ ስለ እጽዋቶች ምናምን ሲያስተምረናለች እና አንተ የምታስተምረን ቆይ እኛ ሄደን የምንሰራውን ስራ ነው ወይስ ምንድን ነው የዝንጀሮ ምናምኑ ምናምኑ ለምንድን ነው እለዋለሁኝ አለች እና ዞሮ በየቀኑ ነው ደግሞ የሚያስተምሯቸው ማለት ነው። በየቀኑ ትምህርት አላቸው ግን የሚጨብጡት ነገር የለም። እና ቤተሰቦች ምንድን ነው እዚህ ጋር ያሰብኩት ማለት ነው እህቴም ብቻ አይደለም። እኔ እህቴ ብዙውን ጊዜ social media አትጠቀምም፣ እውነት ለመናገር እውነቱን ለመናገር ማለት ነው። ብዙዎቻችን ስደት ላይ ያለን እህቶች ደግሞ የአረበኛ ችግር አለብን ብዙ በሚባል መልኩ። ምክንያቱም አዲስ ተሰዳጅ የነበረው እየለቀቀ ሲሄድ አዲስ ነው የሚመጣው እና አዲሶች ደግሞ የቋንቋ ችግር በጣም ችግር አለ ማለት ነው። ከማዳሞች ጋር አለመግባባት፣ በተለይ በተለይ ወጥተን የምንሰራ ልጆች፣ አዲስ ከኢትዮጵያ ከመጣም በኋላ የምንጠፋ ልጆች ቋንቋ ላይ በጣም አስቸጋሪ ነው ማለት ነው። ጠፍተው ሲሰሩ ስራ ሲመጣላቸው አረብኛ ቋንቋ አይችሉም። በቋንቋ ምክንያት ብዙ ኢጃዛ ቤት የተቀመጡ እህቶች አሉ ማለት ነው። እና በዚህ አጋጣሚ ምንድነው የማስተላልፈው መልእክት፣ አዲስ የምትጠፉ ልጆች እኔ ባትጠፉ ሰው ተመቻችቶለት አይጠፋም። በእርግጥ እኔም ተመችቶኝ ስላልጠፋው ማለት ነው። ሁላችንም ቢመቻችልን ኖሮ ማንም መጥፋት አይፈልግም። የማያውቀው ሀገር ላይ ማንም ወጥቶ መቅረት አይፈልግም። እና ስላልተመቻቸላችሁ ይሆናል የማትወጡት እንትን የምትጠፉት። ነገር ግን ደግሞ በዛው ልክ ደግሞ በሰው ግፊት የምትወጡ እህቶች አላችሁ። በሰው ግፊት ውጭ ነፃነት መዝለል የምትፈልጉ እኔ እኮ እንዲህ ነው ምናምን ብላ የምታወራችሁን ውጭ ያለችን ጓደኛ አይታችሁ ትወጣላችሁ። ነገር ግን ከባድ ነው፣ ውጭ ከባድ ነው። ከባድነቱ ምንድን ነው? ስራ አታገኝም። ቋንቋ ካልቻልሽ አታገኝም። አዲስ መጥተሽ ቋንቋ ሳትማሪ ስራ እንኳ ጽዳት እንኳ ችግር የለም። እኛ ኢትዮጵያውያን ለጉልበት ወደኋላ አንልም ለመስራት ማለት ነው። ለመፍጋት ከማንኛውም ሀገሮች በላይ እንሰራለን፣ ጠንካሮችም ነን። ለዓላማችንንም አንስትም። የብር አጠቃቀም ችግር ካለብን ነው እንጂ ማለት ነው። የአጠቃቀም የሳንቲም አጠቃቀማችን ችግር ነው እንጂ የጉልበት ችግር የስራ መሀይም አይደለንም። እኛ የትምህርት ምን ልበላችሁ ሳይንሳዊ ትምህርት ቢጎለንም የጉልበት የስራ እውቀቱ ግን ማንም እንዲያስተምረን አንፈልግም ማለት ነው። ለምሳሌ ዛሬ ሽንት ቤት እንደሚታጠብ ካሳየችን ነገ እንድትደግምልን አንፈልግም፣ እናውቀዋለን ማለት ነው። ዛሬ የእቃ ማጠቢያ ሳሙና የቱ እንደሆነ ካሳየችን ነገ መጥታ እጄን ጎትታ እንድታስተምረኝ አልፈልግም ማለት ነው። በዚህ ንቁዎች ነን። ነገር ግን ቋንቋ በጣም ችግር አለ። ቋንቋ ካልቻላችሁ ጠፍታችሁ የምትሰሩ ልጆች ብዙውን ጊዜ የመቀጠር እድላችሁ የሞተ ነው። ምክንያቱም ያቺ ሴትዮ እንደ ኮንትራት ቤት በ1000 ድርሃም አይደለም የምታሰራው፣ 1500 ወይ 1300 ወይ 1600፣ 1700 ከዛም በላይ ይሆናል። በዛው ልክ ደግሞ ቋንቋን እንድትሰሚያትና ስትጠራሽ እንድትሄጂ ስታዝሽ እንድትፈጽሚላት በስነ ስርዓት ቋንቋን መቻል አለባችሁ ማለት ነው። ያ ስለሆነ ከኮንትራት ቤት የገፋ ችግር ከሌለባችሁ በስተቀር አትውጡ። በተለይ ቋንቋ የማትችሉ አዲስ እህቶቼ ከእንትን ከኮንትራት ቤት ጠፍታችሁ መውጣት የለባችሁም። በተቻላችሁ አቅም ኮንትራታችሁን መጨረስ አለባችሁ። እዛው አላማችሁን ማሳካት አለባችሁ። ከገፋ ደግሞ ከወጣችሁ ቋንቋ ለመልመድ ሞክሩ ነው የምለው። እና እኔ በእህቴ አይነት ወላሂ እህቴን እንዳየኋት ማለት ነው ብዙ እህቶች አሉ። ደግሞ አውቃለሁ ኢጃዛ ቤት ውስጥ ስቀመጥ አረብኛ ቋንቋ ሳይችሉ ቀርተው ስራ ሳይገቡ የቋንቋ ችግር ለወራቶች የተቀመጡ ልጆች እኔ አውቃለሁኝ። እና ያ ነገርም ስላለ ስላየሁኝም እኔ በእህቴም ብቻ ሳይሆን አንዳንድ አረብኛ ቋንቋዎችን ብንማማር እላለሁኝ። እና በቪዲዮዎች መሀል ግን የአረብኛ ቋንቋ ቃላቶችን፣ አረፍተ ነገሮችን በ YouTube ቻናሌ እኔ ማስተላለፍ እፈልጋለሁኝ ማለት ነው። ለምን ኢጃዛ ቤት ያሉ ልጆች ቻናሌ እንዳጋጣሚ የደረሳቸው ልጆች ሊሰሙት ይችላሉ እና በሳምንት 2 ቀን የሚሆን 3 ቀን የሚሆን የቻልኩትን ያህል የአረብኛ ቋንቋ ቃላትና አረፍተ ነገር ከቃላቶች ጀምሮ ወደ አረፍተ ነገር እየሄድኩኝ ማስተማር ፈልጋለሁ የምችለውን ማለት ነው። እና ስህተት ካለ ደግሞ እኔ በነገራችን ላይ የአረብኛ ቋንቋ ችግር የለብኝም። ያው እንደ ማንኛውም ብዙ ዓመት እንደቆዩት ስደተኞች እህቶቼ እኔም ብዙ ዓመትን እያስቆጠርኩኝ ነው በስደት ላይ ማለት ነው። ሳውዲ አረቢያ 2 ዓመት ኖሬያለሁኝ። እዚህ እንግዲህ 9ኛ ዓመቴን ይዣለሁ ማለት ነው። ኢማራት ላይ 9 ዓመት ቀላል አይደለም፣ ከባድ ነው። እና የአረብኛ ቋንቋ ችግር የለብኝም። እኔ ትንሽ የተቸገርኩ ሳውዲ አረቢያ ነበረ። ሳውዲ አረቢያ እንደውም ድንች ስባል ሽንኩርት እየወሰድኩላት እጄን እየጎተተች ነበረ ወስዳ የምታሳየኝ እና ለ3 ወር ያህል በጣም ተቸግሬያለሁ። ዝምታ ራሴ አማሎ እስከምል ድረስ ማለት ነው። ምክንያቱም ስጠራም እንደ አዲስ አበባ አቤት ነበር የምላቸው። ስጠራ ልክ አዲስ አበባ ስኖር እንደምመልሰው ማለት ነው። ሀያት ስባል አቤት ነበር የምላቸው እና ለ3 ወር ያህል በጣም ተቸግሬያለሁ። ከዛ በኋላ ግን በጣም ህፃናቶች ብዛት ያላቸው ወደ 14 ናቸው ቤተሰቦቹ እና የሁለት ሚስት ነው፣ ሰባት ሰባት ልጆች አሏቸው። እንደዚህ አይነት ቤት ውስጥ ነው 2 ዓመት የኖርኩ። ለዛውም ዛሬ ፎቅና ምድር ቤት ይከብደናል። እኔ ግን ማጸዳ የነበረው ሶስት ፎቅ ነው። የመጨረሻው የሰርግ አዳራሽ የሚዘጋጅበት፣ የቀለበት ፕሮግራም የሚካሄድበት ትልቅ ሁሉንም ክፍል ያጠቃለለ አንድ መጅልስ አለ። አንድ መጅልስ እንግዲህ ስድስት ስድስት ሰባት ክፍል የሚሆነው በአንድ ተደርጎ ማለት ነው። የሶስተኛው ፎቅ ላይ፣ ሁለተኛው ፎቅ ላይ ደግሞ ለሁለቱም ሚስቶቹ ሳሎንም ለብቻ፣ መጅልስም ለብቻ፣ የዛችም እንደዚሁ ለብቻ፣ ሽንት ቤት የዛችም የዚችም። የሚገርማችሁ ነገር የአንዱ መጅልስ ገብታችሁ አንደኛው መጅልስ ስትገቡ በ color እንኳ አይለያይም። በፍጹም አንድ አይነት ነው። አንድ አይነት የአረቢያን መጅልሳቸው color አንድ ነው፣ ዲዛይን አንድ ነው። መኝታ ክፍላቸው እዛችኛዋ ላይ እዛች ክፍል ያለው አልጋ ልብስ እዚችኛዋም አልጋ ልብስ ታገኙታላችሁና አንድ አይነት ነው። ያን ሁሉ አጽድቼ ነው 2 ዓመት ከምናምን የኖርኩት ማለት ነው። ግን ለ3 ዓመት ለ3 ወር ያህል የዝምታ ብዛት ራሴን እስከሚያመኝ ድረስ ቋንቋ ስለማልመልስ ስለማልችል ማለት ነው። ግን ከህፃናቶች ጋር ከትምህርት ቤት ሲመጡ አብሬ ቁጭ ላለው በቃ ማንገራገር አለ አይደለ? በምናገረው ነገር እየሳቁብኝ ይሄ ምንድን ነው እያልኳቸው ምን እያልኩ ለመድኩኝ። እኔ አረብኛ የተማርኩት ሳውዲ አረቢያ ነው። በጣም ቢከብደኝም ሳውዲ አረቢያ ነው። ኢማራት ከመጣሁ በኋላ ግን በሳውዲ አረቢያ ቋንቋ ደግሞ አንዳንድ ነገሮች ስናገር ይሳቅብኝ ነበረ ማለት ነው። ይስቁብኝ ነበር ልጆቿ፣ የአሰሬ ልጆች ትላልቅ አሉ እና እነሱ ይስቁብኝ ነበረ። እሱ ምንድን ነው ልዩነት አለ። ሙሉ በሙሉ አይደለም ሁሉም አረብኛ አንድ ነው ብለን መውሰድ የለብንም። ይለያያል ማለት ነው። ሳውዲ አረቢያ እና ይሄንኛው የተወሰኑ የቃላት እንትን አለ አይደለም። ሌላው ይቅር እኔ በውሃ እንኳን ማቀው موية موية ሲሉ ነው የማውቀው ሳውዲ አረቢያ ጣይፍ ላይ ማለት ነው። እንደገና ደግሞ እዛው ከጣይፍ ሳንወጣ ደግሞ ሌላ ቦታ ላይ ቤተሰቦቿ ጋር ሄደን ደግሞ الماء ይሉታል። በዚህ ሁሉ እከራከር ነበር እና ልክ እንደዛ ሁሉ በየቦታው የእቃውም የሁሉም ነገር الموية ውሃ ከሆነ الماء ም እንደዛው ውሃ ነው ማለት ነው። አረብኛ ቋንቋ የተለያየ ቋንቋ የተለያየ ልክ እንደኛ የአማራ ክልል ቋንቋዎች አንድ ቦታ ስንሄድ አንድ ቦታ ስንሄድ ሁሉም አማርኛ እኩል እንደማይሆነው ሁሉ አረብኛውም እንደዛው ልዩነት አለ። በጣም ብዙ ክፍተት ባይፈጥርም ማለት ነው። የአንዱ አንድ ቦታ የሚጠራው ዕቃ ሌላ ቦታ ላይ ሌላ ስም ተሰጥቶ ታገኙታላችሁ። እና ትንሽ ተቸግሬ ነበር፣ ግን እንዳልኳችሁ ሳውዲ አረቢያ ነው የተማርኩት እኔ አረብኛ ቋንቋ። ግን አሁንም ቢሆን ያው ብዙም የአረብኛ ድክመት የለብኝም፣ እናገራለሁኝ፣ በደንብ አረብኛ እሰማለሁ እና ቃላቶችን አሉ የሚያስተምሩ YouTube channel ላይ በአረብኛ ቋንቋ የሚያስተምሩ አሉ YouTuber ኦችን አይቻለሁ። አንድ ሁለት YouTuber አይቻለሁኝ። ግን ቢበዛ ራሱ ብዙ YouTuber ን ስለዚህ ቋንቋ ስለ አረብኛ ቋንቋ የሚያስተምሩ እኛ የማዳም ቅመሞች ራሱ እርስ በርስ ብንማማር እርስ በርስ ቪዲዮ ብንሰራላቸው ለእህቶቻችን እውነት ለመናገር ይጠቅማቸዋል። በነገራችን ላይ የኛ እንዴት ልበላችሁ ማዳም ቤት የምንሰራ ልጆች በብዛት ትኩረት አናደርግም። ትናንሽ YouTuber ኦች ላይ እንደዚህ የቁም ነገር አዘል ነገር ላይ ብዙውን ጊዜ አንታይም እና ነገር ግን እንደ አጋጣሚ ማየት የሚፈልጉ ቋንቋ መማር የሚፈልጉ በተለይ በተለይ እኔ አረብኛ ቋንቋ የዚህ YouTube channel ላይ መስራት የምፈልገው እኔ በቃ ቤትን በተመለከተ ነው። ምንድነው ቤትን በተመለከተ የምለው አዲስ እህቶቼ አረብ ሀገር የሚሰደዱ እህቶቼ በስልካቸው እያዩ የሚጠቀሙበትን ነገር ማስተማር ነው የምፈልገው እንጂ መኪና ለማንተነዳው እህቴ እዚህ መታ ኩሽና ውስጥ ለምትሰራው እህቴ እኔ ስለ driver በአረብኛ ላስተምር ወይም ደግሞ ስለ መንገድ በአረብኛ ላስተምር አልፈልግም ማለት ነው። ኩሽና ውስጥ ያለን ነገር ነቃ ብላ እናውቀዋለን። የአረብ ሀገር ስደተኞች ምን እንደምንሰራ ብዙዎቻቸው የተማረው ትንሽ በዘመናዊ መልኩ ትምህርት ያላቸው እውቀት ያላቸው ተመርቀው የመጡ እህት ወንድሞቻችን በ company ም ደረጃ ትንሽ በሞልም ደረጃ የሆነ ለየት ባለ ደረጃ ተቀጥረው የሚሰሩ እህቶቻችን ናቸው። እነሱ የቋንቋ ችግር አይገጥማቸውም። የቋንቋ ችግር የሚገጥመን እንደኛ አይነቱ ሰው ቤት የሚሰሩ አረብ ሀገር ላይ ተሰደው አዲስ የሚመጡ በተለይ በተለይ የሚጠፉ ኮንትራት ቤት ያሉት እዛው ኮንትራት ቤት ውስጥ ይማራሉ። ነገር ግን ጠፍተው የሚሰሩ እህቶቻችን በጣም ይቸገራሉ። እኔ ስላየሁኝ ነው። እኔ በአይኔ ስለማይ ነው። በአይኔ ማይቼ ስለነበረ ነው። እኔ ዛሬ እህቴን ስላወራኋት ነው እውነት ያን ትዝ ያለኝ እንጂ እስከ ዛሬ ራሱን አላስታወስኩም። ለካ ከዚህ በፊት የሚያየኋቸው ልጆች እነዛ ኢትዮጵያ ሁሉ የተመለሰች እህታችን አለች። በዚህ በቋንቋ ምክንያት ብዙ ስራ ፈታ እውነት ለመናገር ወደ ኢትዮጵያ የገባች እህታችን አለች ማለት ነው። በምንም ይሁን በምንም ምክንያቷ ሌላም ቢሆን ብዙ ጊዜ ስራ ፈቶ ለመቀመጡ የቋንቋ ችግር ነው ማለት ነው። ብዙ ጊዜ በጣም ብዙ ጊዜ ተቀምጣ ማለት ነው። እና ይሄ ሁሉ የሚሆነው ቋንቋ አለመግባባት ነው። ጠፍተን ስንሰራ የሚሰማቸውን ነው የሚፈልጉት እነዛ ሰዎች። በስልክ እንኳ ፎቶ ብቻ የተሳይ ታውራን በቃ የሆነ የምትችይው ምግብ እንኳ ይሄን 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 እችላለሁ ብላ መናገር መቻል አለባት። ያንን ካልተናገረች በምን አድርጋ ትግባባለች? መመለስ አትችልም። እና ወጥቶ መስራት ከባድ ነው። ስለዚህ ለእንደነዚህ አይነት እህቶቼ ይሆናል ብዬ ነው ይሄንን ስራ መጀመር የምፈልገው። ኢንሻአላህ እስኪ ከአላህ ጋር ደግሞ ነገ እጀምራለሁ ብዬ አስባለሁ ማለት ነው። የአረብኛ ቋንቋ ከቤት ውስጥ እቃዎች ከመጣራት ጭምር ኢንሻአላህ አላህ የዛ ሰው ይበለኝ። ነገ አዲስ ቪዲዮ ለቅላችኋለሁኝ ማለት ነው። ዛሬ እንደ ማስታወቂያ ነው። አይዞሽ በርቺ የምትሉኝ፣ ስሪ የምትሉ comment ላይ አስቀምጡልኝ። ቻናሌን subscribe፣ share፣ like በማድረግ አትርሱ እላችኋለሁ። በተለይ አዲስ የሆናችሁ comment አስቀምጡልኝ። ለምታበረታቱኝ ሁሉ፣ ቪዲዮ ለምትመለከቱልኝ ሁሉ፣ ከጎኔ የቆማችሁ ቤተሰቦች ሁሉ በጣም አመሰግናለሁ። ጀዛከላ ኸይር እላለሁ። አሁንም አብራችሁኝ ሆኑ። ሰዓት እንዲሞላልኝ ቪዲዮዎችን ይሉኝ፣ ለጓደኞቻችሁ share አድርጉልኝ። ልክ subscribe እንደሞላችሁልኝ ሁሉ ሰዓቴንም እንድትሞሉልኝ በአክብሮት እጠይቃለሁኝ። እንግዲህ ኢንሻአላህ በነገ ባልኳችሁ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁን ብዝት አላህ ያደርግልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።